ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ የማቀርብላችሁ ህይወት ቀያሪና የሚጠቅማችሁ ቁም ነገርን ብቻ ነው። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። እንዲሁም ይህንን ቪዲዮ በቅንነት like እና share በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። በዛሬው ሀሳቤ ላይ የምንነጋገረው ብዙዎቻችን በትዕግስት ማጣት አብዝተን እንፈተናለን፣ አብዝተን እንጨነቃለን፣ ንዴታችንን መቆጣጠር በብዙ እንቸገራለን። ነገር ግን ዛሬ የምነግራችሁ አጠርና መጠን አድርጌ ትዕግስተኛ በሆነን ቁጥር የምናገኘው ሲሳይ ምንድን ነው? እነዚህን አጠር አድርጌ በግልጽ ወደ እናንተ አደርሳችኋለሁ። እስከ መጨረሻው ድረስ አብራችሁ ይሁኑ። የመጀመሪያው ትዕግስተኛ መሆን ስትችል አሁን ያለህበትን ግዙፍ ይሁን ትልቅ ፈተና ማለፍ ትችላለህ። ትዕግስተኛ እስከሆንክ ድረስ በተስፋ መቁረጥ ባህር ውስጥ አትገባም። የነገህን ብርሃን በምናብ መመልከት ትችላለህ። ትዕግስተኛና ታጋሽ ከሆንክ የነገውን እድገትህን፣ የነገውን መለወጥህን፣ መሻሻልክን፣ ትልቅ ደረጃ እንደምትደርስ በምናብ ስለምትመለከተው ዛሬህን ማለፍ ትችላለህ። ዛሬ የሚፈትንህን ትልቅ የሚሆን ትንሽ ፈተና ማለፍ ትችላለህ። አሁን በተፈጠረብህ ችግር ሌላ ችግር ላለመፍጠር፣ አሁን በገጠመህ ትልቅ ፈተና ወደ ሌላ ትልቅ ፈተና እንዳትሸጋገር ትሆናለህ። በታገስህ ቁጥር ማለት ነው። ስሜትህን ትቆጣጠራለህ። ግልፍተኝነትህን ትቆጣጠራለህ። በቀል ለመመለስ ከንቱ ምኞትህን ታቆማለህ። በቀላሉ ትዕግስተኛ መሆን ስትችል አሁን ያለህበትን ትልቅ የሚሆን ትንሽ ፈተና ማለፍና መወጣት ትችለዋለህ። በቀላሉ የሚጥልህ አይነት ሰው አትሆንም ማለት ነው። ጠልፎ አይጥልህም ወይንም ደግሞ አንተ ላይ በትልቁ በህይወትህ ላይ ትልቅ ጉዳት፣ ጥቃት አያደርስብህም ማለት ነው። የገጠመህ ፈተና፣ የገጠመህ ከባድ ነገር ማለት ነው። መታገስ ስትችል ነገህን ለማየት ብቁ ሰው ትሆናለህ። የአሁንክን ፈተና አልፈህ ነገህን ለመኖር ብቁ ትሆናለህ ማለት ነው። ይህ የመጀመሪያው የትዕግስተኝነት ጣፋጭ ውጤቱ ነው። ሁለተኛ፣ የሚገጥምህን ፈተና እንዳይራዘም ታደርገዋለህ። ትዕግስተኛ ስትሆን ለምሳሌ ከሰዎች ጋር ብትጣላ፣ ሰዎች ቢበድሉህ፣ ሰዎች ቢሰድቡህ አንተ በትዕግስትህ ያን ችግር እዛው እንዲያቆም ማድረግ ትችላለህ። በሳቅህ፣ በፈገግታህ ወይንም ለሰዎች በምትመልስላቸው ምላሽ የተፈጠረብህ ፈተና እዛው stop እንዲያደርግ ታደርገዋለህ። ትዕግስተኛ ከሆንክ ማለት ነው። ትዕግስተኛ ያልሆነ ሰው ግን ጥቂቷን ፈተና እያባዛ እያባዛ በህይወቱ ፈተና እንዲሆንበት ወይንም ደግሞ በእስር ቤት እንዲበሰብስ፣ ህይወቱን እስከ ማጣት እንዲደርስ ያደርገዋል። ለምን? መታገስ ባለመቻሉ ፈተናውን እንዲራዘም ያደርገዋል። አንተ ግን ይህንን ቪዲዮ እየተከታተልክ የምትገኘው ትዕግስተኛ መሆን ስትችል አሁን የገጠመህን ፈተና በአጭሩ ትቀጨዋለህ፣ እንዳይራዘም ታደርገዋለህ። ሰው ሰደበኝ ብለህ ድንጋይ አትወረውርም። ሰው በደለኝ ብለህ እኔም እሱን በምን ልበድለው ብለህ በከንቱ አትደክምም። ትዕግስተኛ ከሆንክ ጥቂት መበደልክን በብዙ እያባዛህ ለእስር፣ ለህሊና ጸጸት፣ ለጉዳት፣ ለሞት አትዳረግም። ሁለተኛው የትዕግስተኝነት ውጤት ማለት ነው። ሶስተኛ፣ ከጀርባቸው ፍሬ ያላቸውን ፈተናዎች ትጠቀምባቸዋለህ። ትዕግስተኛ ስትሆን፣ ልብህ ታጋሽ ከሆነ የተወረወረብህን ድንጋይ ግንብ መስሪያ ታደርገዋለህ፣ ቤትህን ትሰራበታለህ። ፈተና ለትዕግስተኛ ሰው ጥንካሬ ነው። ምን ማድረግ እንዳለበት አቅጣጫ የሚጠቁመው፣ መንገድ የሚጠርግለት ነው። ወኔ የሚያስታጥቀው፣ ሐሞቱን የሚያመርለት ነው ፈተና ማለት ነው በባህሪው። ስለዚህ አንተም ትዕግስተኛ መሆን ስትችል የነገህን ህይወትህን እንድታስተካክል ያደርግሃል። እንደ ብረት የተስተካከለ ቅርጽ እንድትይዝ ያደርግሃል። ምናልባት በተበላሸ መንገድ እየሄድክ ከሆነ ማንነትህን እንድታስተካክል ያደርግሃል። ፈተና ለትዕግስተኛ ሰዎች እንደ ወርቅ ነጥረው መሆን የሚገባቸውን ሰው መሆን እንዲችሉ ያስችላቸዋል። አንተም ይህንን ቪዲዮ እየተመለከትክ ያለው ትዕግስተኛ መሆን ስትችል ፈተናዎችን ሁሉ ወደ advantage፣ ወደ መልካም ነገር ትቀይራቸዋለህ። ህይወትህን ጣዕም ያለው ለማድረግ፣ ጣፋጭ ለማድረግ በብዙ ትጥራለህ። በተቃራኒው ግን ፈተናን በቀላሉ የማይወጡ ሰዎች፣ ትዕግስተኛ ያልሆኑ ሰዎች ፈተናው በራሱ ፈተና እንዲወልድ ያደርጉታል። ፈተናው እንዲባዛ፣ የባሰ እንዲከብዳቸው፣ በህይወታቸው ከእነሱ እንዳይርቅ ያደርጉታል ማለት ነው። ጊዜያዊ ስሜቶቻቸውን መቆጣጠር ባለመቻላቸው፣ ጊዜያዊ ደስታን ፍለጋና ክብርን ለማስጠበቅ ሲሉ ፈተናውን በ10,000 እያባዙት ይሄዳሉ እንጂ ከፈተናው advantage አይጠቀሙም፣ ነጋቸውን አያስተካክሉም፣ ማንነታቸውን re-edit አያደርጉበትም፣ ህይወታቸው እንዲቀየር አይጥሩበትም። ትዕግስተኛ ያልሆኑ ሰዎች ስሜታቸው ያዘዛቸውን ነገር ያደርጋሉ እንጂ ይሄ ነገር መልካም አይደለም፣ ስሜቴን ልቆጣጠር፣ ይለፍ፣ ላሳልፈው ይህን ፈተና ወይንም advantage ልጠቀምበት፣ ህይወቴን ልቀይርበት ብለው አይሉም። ስለዚህ አወዳደቃቸው የከፋ ይሆናል ማለት ነው። ብልህ ሰዎች ግን ወይንም ደግሞ ትዕግስተኛ ሰዎች ግን ፈተናዎችን ወደ መልካም ነገሮች የመቀየር ጥበብን የተላበሱ ናቸው። አራተኛ፣ ትዕግስተኛ ስትሆን ቁርጠኛ ትሆናለህ። ድካምህን ለመቻል፣ ህመምህን ለመታገስ፣ ቁስልህን ቻል ለማድረግ፣ ክፉዎች የሚወረውሩብህን የክፋት ንግግር ሁሉ ቻል ለማድረግ ታጋሽ ትሆናለህ፣ ቆራጥ ትሆናለህ። አሁን ዛሬ ካለህበት የኑሮ ስታንዳርድ፣ የኑሮ ደረጃ የተሻለ life ለመኖር ቁርጠኛ እንድትሆን ያደርግሃል። ትዕግስተኛ መሆን ማለት ነው። ወይንም ደግሞ ፈተና በተጋፈጠብህ ቁጥር 1 ብር ያጣህለት 1 ሚሊዮን ብር ማግኘት የሚያስችልህን ስራ ለመስራት ቁርጠኛ ትሆናለህ። ስለዚህ ትዕግስተኝነት ቁርጠኛ ሰው ያደርግሃል። አምስተኛ፣ ነገህን የተስተካከለ እንዲሆን ታደርገዋለህ። የነገህ ምርጫ የሚወሰነው ባንተው ነው። ዛሬ በታገስከው ልክ አሊያም ደግሞ ዛሬ ስሜታዊ በሆንከው ልክ ነው የነገው ህይወትህ የሚወሰነው። ነገን ደስተኛ ሆነህ መኖር እንድትችል ወይንም ደግሞ ደስታ ቢስ ሆነህ መኖር እንድትችል የዛሬው አቋምህ፣ የአሁን ማንነትህ፣ የዛሬው የትዕግስትህ ልክ ነው። የነገው ማንነት ግን decide የሚያደርገው፣ የሚወስነው ማለት ነው። ስለዚህ ምን ያክል ትዕግስተኛ ነህ? ነገህ የተስተካከለ እንዲሆን በሚያስችል መልኩ ነው ትዕግስትህ ወይንስ ደግሞ ነገህ የተበላሸ ሊሆን በሚችል መልኩ ነው? ስሜታዊ ትሆናለህ። ይህን ስሜታዊነት ግን መግታት የግድ ያስፈልጋል። የነገውን ህይወት ግን የተስተካከለ እንዲሆን ለማድረግ ማለት ነው። ስድስተኛ፣ ትዕግስተኛ በሆንክ ቁጥር የምትመኘውን ስኬት ትጨብጠዋለህ። መቼም ቢሆን መቼ ቀኑ ይዘግይ እንጂ ትዕግስተኛ እስከሆንክ ድረስ የምትመኘውን ስኬት በእጅህ ታስገባዋለህ። ጉዞህ እንዳይስተጓጎል፣ እንዳይጓተት፣ እንዳይንኮላሽ ይሆናል ትዕግስተኛ መሆንህ። ትዕግስተኛ ስትሆን ህልምህን ብቻ ታስባለህ። ነገ የት መድረስ እንዳለብህ ብቻ ታስባለህ። ዛሬ የገጠመህን ፈተና care አትሰጠውም። ዛሬ የበደሉህን ሰዎች፣ ዛሬ የገፉህን ሰዎች care አትሰጣቸውም። ይልቁንም ነገ መድረስ የምትፈልገው level ን ብቻ ነው የምትመለከተው። ህልሙን መጨበጥ፣ ስኬትን መጨበጥ የሚችለው ማንኛውም ሰው ትዕግስተኛ የሆነ ሰው ብቻ ነው። በመንገድ ለሚገጥምህ ማንኛውም እንቅፋት እጅ አትሰጥም። ተደናቅፈህ ከመንገድ አትቀርም፣ ትዕግስተኛ መሆን ስትችል። ስለዚህ ህልምህ ጫፍ መድረስ ትችላለህ ማለት ነው። ሰባተኛ፣ የጤና መታወክ አይገጥምህም። በትዕግስት ማጣት ከሚከሰቱ በሽታዎች አንተ ነፃ ነህ። በትዕግስት ማጣት፣ በተናዳጅነት የሚከሰቱ የሚፈጠሩ የውስጥ ህመሞች እጅግ በጣም ብዙ ናቸው። ትዕግስተኛ በሆንክ ቁጥር ጤናህ የተስተካከለ እንዲሆን ትልቅ አስተዋጽኦ አለው። ስምንተኛና የመጨረሻው፣ በተስፋ መቁረጥ ባህር ውስጥ አትሰምጥም። ትዕግስት ያጣ ተስፋ የለውም። ትዕግስተኛ ሰው ግን ምንጊዜም ተስፈኛ ነው። ትዕግስተኛ ሰው ከዛሬ ፈተና በላይ የነገ መልካምነትን አብዝቶ አተልቆ ያያል። ነገ የተሻለ እንደሚሆን ያምናል። ወደፊት መልካም እንደሚሆን ባለሙሉ ይሆናል። ትዕግስት የሌለው ሰው ግን ለነገው አይጨነቅም። ለአሁን ስሜቱ ብቻ ነው የሚገዛው የሚታዘዘው። አሁን ስሜቱ ያለውን ብቻ ነው የሚፈጽመው። ነገ ምን ይፈጠራል፣ ምን ይከሰታል፣ ህይወቴ ነገ ምን ሊሆን ይችላል ብሎ ማመዛዘን ማገናዘብ አይችልም። ተስፋ ቢስ ነው ትዕግስተኛ ያልሆነ ሰው። ስለዚህ በህይወታችን ትዕግስተኛ ልንሆን ያስፈልጋል። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ እነዚህ ስምንት ነገሮች ትዕግስተኛ ሰው የሚያገኛቸው ትላልቅ ሲሳዮች፣ መልካም ነገሮች ናቸው። በህይወታችን እነዚህን ነገሮች እንድናገኝ ከፈለግን ትዕግስተኝነትን እንላበስ። ትዕግስተኛ መሆን መቻል ምንኛ መታደል ነው። ትዕግስተኛ ሁኑ፣ ትዕግስተኛ እንሁን። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሐሳቡን ከወደዳችሁት በቅንነት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።